ገንዘቧን ወስደው አልበቃቸው ሲላቸው ጭራሽ ሻወር በምትወስድበት ሽንት ቤት ውስጥ ካሜራ አዘጋጅተው የራቁት ቪዲዮ ቀረጿት። ከዛ በኋላ 50 ሺህ ድርሃም እንዳትጠይቅ በዛ ቪዲዮ አስፈራሯት። እሺ ይህ ሁሉ ይሁን፣ ተበዳይ እሷ ሆና የእሷ ገንዘብ ተወስዶ እሷ ቪዲዮ ተቀርጻ እሷው ተበድላ ጭራሽ ገንዘቧን ስትጠይቅ አሁን አሲድ እንደፋብሻለን ብለው እንደው ሀገር ላይ ኢትዮጵያ መሰላችሁ እንዲህ ያላችሁት? እንደው እንደዚህ ቆሻሻ እንደዚህ ባለጌ ሰዎች ምን አይነት አስተዳደግ ቢኖራችሁ ነው? ነገ ሴት ልጅ አትወልጂም? ሴት እህት የለሽም? በምን አይነት አስተዳደግ ቤተሰቦችሽ ቢያሳድጉሽ ነው የሰውን ሰው ሻወር ቤት ላይ ካሜራ አስቀምጠሽ የሰውን ሰው ጓደኛ መስለሽ እስስ እባብ። እኔ እኮ ጓደኛ አታብዙ ምለው ለዚህ ነው። ጓደኛ አትቅረቡ፣ ሴት ጓደኛ አስፈላጊ አይደለም የምለው እኮ በምክንያት ነው። አሁን ደግሞ እሷው ተበድላ እሷ ነው አሲድ እንደፋብሻለን ብለው ያስፈራሯታል ፍርድ ቤት ስትመላለስ። ለምን እንደው ዛሬ ላይ እናንተ ችላችሁ አቅሙ ኖራችሁ የዚችን ልጅ እንባ ያላበሳችሁ ሰዎች ነገ ቤታችሁ እንደሚገባ አትጠራጠሩ። እቺ ልጅ ስታለቅስ የመንቀሳቀስ ጉልበቱ ኖሯችሁ በነፃነት ወረቀት ኖሯችሁ የምትኖሩ ሰዎች፣ አቅሙ ጉልበቱ ኖሯችሁ እችን ልጅ ሳትረዱ ዝም ብላችሁ ያለፋችሁ ሰዎች ቤታችሁ ይግባ፣ ይገባል። ነገ ያለምንም ጥርጥር ቤታችሁ ይገባል። ስለዚህ በቻልነው አቅም እችን ልጅ ልናግዛት ይገባል። ፍትህ ልታገኝ ይገባል። የገንዘቡ አይደለም፣ 50 ሺህ ድርሃሙ አይደለም። እንዴት ቪዲዮ ይቀርጸዋታል? እንዴት እነዚህ ማጅራት ማጅራታቸውን ብሎ ጸጥ ማድረግ ነው እንጂ እንዴ።
ደግሞ ቆንጅዬ ልጅ፣ የምታምር ልጅ፣ እውነቴን ነው የምለው፣ የምታምር ቆንጅዬ ጨዋ ሴት ብር ላለመስጠት እንደዛ ተደርጓል። ሰዎቹ ይፈለጉ። ምንድን ነው የምናደርገው? ሰዎቹን ፈልገን ለህግ እንዲቀርቡ እናደርጋለን። የሰዎቹን መረጃ ብቻ ስጡኝ። አዎ፣ ምንድን ነው ያደረጓት መሰለ? 50,000 ድራም አላት ልጅቷ። 50,000 ድራም ያልተከፈላት አለ። እሱን ስትጠይቅ በስነ ስርዓት ሻወር ቤቷ ውስጥ ካሜራ ደቅነው ካሜራ አደረጉና public ላይ ነው ራቁትሽን የምንለጥፈው አላት ጭራሽ። ስለዚህ ይህን ነገር ምንድን ነው የምናደርገው እኛ ማን እንደሆኑ ካገኘን በኋላ ዱባይ ሰዎች አሉኝ የሚገርፉ የሚገርፉ ሰዎች አሉ። ስለዚህ ሀቡን ደውልላታለሁ። ከሀቡ ሙሉ መረጃውን ተቀብዬ ፈጣሪ አይለመነኝ እነዚህን ሰዎች ተገርፈው ተገርፈው ሰው አላቸው። አይ ከኛ በላይ ፉጨት አፍ ማሞጥሞጥ ነው። ጆከር መረጃ አለው። በቃ ጆከርና ሀቡን አውራቸዋለሁ። እና ይደብራል። እንደዚህ አይነት ቆሻሻ ሰዎች አሉ። እርስ በራስ ነው እኛ የምንባለው። የሚደብረው ያ ነው። እርስ በራስ በጣም መጥፎ ነገር አለን እኛ። መጥፎ ነው፣ ይደብራል። Yeah ኑሩልኝ። Yes, yeah በጣም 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 እቺ ሴት ምን አረገች? የሰራችውን ብር መጠየቅ ወንጀል ሆነ። ስለዚህ አደራ አደራ። ዱባይ በጣም ሴት ይበዛል። የወንድ እጥረት አለ። የወንድ እጥረት አለ ዱባይ። የወንድ እጥረት ስላችሁ ጸዳ ያለ ወንድ ነው። ኮልኮሌ አይጠፋም። ኮልኮሌ ነፍ ነው። ግን ጽድት ያሉ ወንዶች ጥቂት ስለሆኑ የባል ዘረፋ አለ። ዱባይ በባል ዘረፋ ይታወቃሉ። ባልሽ ባላችን ነው ነው። ትንሽ ቁመና ያለው ጠንክሮ የሚሰራ ምናምን ነገር ዱባይ አባቴ ወፍ የለ። አንድ ላይ ነው የሚቀልቡት። ያለ ሀሳብ ነው የሚኖረው እየተቀለበ። Yeah ዱባይ yes ጸዳ ያሉ ወንዶች ካሉ አለቀል ትኖራል። አሁን እነ ያያ የኮልፌው ምናምን ነገር ጂም ነው የሚውሉት። አባቴ ሀሳብ የለባቸው። ስለዚህ ዱባይ ያላችሁ ወንዶች አፈር የምትመስሉ ራሳችሁን ቀይሩ። ሌላው ከዱባይ ከሚያስቁኝ ሰዎች መካከል
አረፈድሽ። አየሽ፣ ጠዋት በጊዜ ሂጂ ብዬሽ አልነበር? ምን ነው እስካሁን የት ዘግይተሽ ነው አሁን የሄድሽው? አሞሽ ነበር? አሞሽ?
ቆይቻለሁ። ከሄድኩማ ግን ትንሽ ራሴን አሞኝ ስለነበር ተኝቼ ነበር።
አይ እንኳን ተኛሽ። ከጤናሽ አይበልጥም ምንም ነገር። አንቺ ደህና ስትሆኝ ነው ሁሉ ነገር የሚሆነው። አይዞሽ፣ በቃ ችግር የለውም። ሰኞ ትሄጃለሽ። እሺማ እ
እሺ፣ ከ5,000 እንትን አስገብታልኛለች ድርሃም በፍርድ ቤት ከሳራል ሀበሻ ጋር ነኝ። አዎ፣ ከሳራል ሀበሻ ጋር ነኝ ያለሁት።
እሺ በቃ እዛው ጨርሽ። እሺ ውዶቼ ወደ ሄርሜላ እንሄዳለን። እኔ ከሌባ ጋር ድርድር አልፈልግም። እሺ ሄርሜላ። እኔ ከረዋን ጉዳይ ላይ እጄን አንስቻለሁ። ከሌባ ጋር እንዳትደራደሪ እንዳትናገሪ፣ ጠበቃ ፈልገን በህግ እንጠይቃታለን ብዬ ነበር። እምቢ ብላ ሄዳ ከሌባ ጋር ተደራድራ ከ50,000 ብር ላይ 5,000 ብር ተቦጭቆላታል። ስለዚህ እኔ ከሌባ ጋር አልደራደርም፣ ከሌባ ጋር አልነጋገርም። ይሄ ደግሞ የኔ አቋም ነው። ሌላ ከሌባ ጋር የሚስማማ ሰው ይሄድና ጉዳዩን የያዘው። ጨርሻለሁ፣ እጄን አንስቻለሁ። አሁን ረዋንም ብሎ ካረጋታለሁ። እሺ ሄርሜላ።
አለሁ አቡዬ አለሁ። እንዴት ናችሁ?
ሰላም ነው
አሉኝ ይመስገን።
ምተዋለች። 5,000 ሄዳ ነው የሰጠችው ፍርድ ቤት በእጅ አልገባም።
ለምን ሰጠች ዛሬ? ለምን እስከ ዛሬ የት ነበረች? ትናንትና ህዝቡ ሚዲያ ላይ ስለተነሳ ነው ዛሬ በጠዋት ሄዳ ፍርድ ቤት 5,000 ብር የምትሰጠው። እስከ ዛሬ የት ነበረች? ሰውን ከመፍራት ፈጣሪን መፍራት አይሻልም? ከፈጣሪና ከሰው የቱ ይበልጣል?
እና እኔ አሁንም
እዚህ ባናገኝ ከፈጣሪ እኔ ረግሜም ዱአ አድርጌም ጸልየንም እቺ ሰው ከዚህ ከምድር ባታገኝ ከፈጣሪ ታገኘዋለች። የሆነ በላ ይወርድባታል ኢንሻአላህ።
በቃ በአቅማችሁ እርዱኝ፣ ሁላችሁም እርዱኝ። በቃ በቪዲዮ ጉዳይ ፍትህ ማግኘት እፈልጋለሁ። በብሬ ጉዳይ ፍትህ ማግኘት እፈልጋለሁ። እስከ ጥግ ድረስ የምታውቁትን የምትችሉትን ሁሉ አድርጉልኝ። በቃ እኔ ራሴን አሞኛል፣ ከአቅሜ በላይ ነው። እኔ ከአቅሜ በላይ ነው።
ስለሌለሽ እኮ ነው እንደዚህ። ማንም ወደዚህ ሲጎትትሽ ወደዚህ ትጎተቻለሽ፣ ወደዛ ሲጎትቱሽ ወደዛ ትጎተቻለሽ። አቋም የለሽም። በራስሽ አይምሮ አትመሪም። No አትይም። እንደዛ መክሬ ዘክሬ አሁን ተመልሰሽ ከንቱ። ፍትህ ከሆነ ምረጪ፣ ገንዘብ ወይስ ፍትህ? ከልጅቷ የምትፈልጊው ፍትህ ለደረሰብሽ ነገር ልጅቷ ህግ እንዲጠይቃት የምትፈልጊ ከሆነ በገንዘብ አትደራደሪ ከእሷ ጋር። ከእሷ ጋር ምንም አይነት ንክኪ ሊኖርሽ አይገባም። ልትነጋገሪም እሷን አናግረው የሚመጡ ሰዎችም አንቺ ጋር ሊደርሱም ልታናግሪም አይገባም። ዝጊባቸው ማንንም ሰው። እውነት እውነት ከሀቅ ጋር የቆመ ሰው ካለ ልጅቷን ይጠቁም። በቃ አንቺ የማትችይ ከሆነ ብቻሽን እውነት ለሀቅ እኔ ቆምኩት እኔ ፈጣሪ ሰው ነኝ የሚል ሰው ካለ ልጅቷ ከቤት ስትወጣ አይቶ ፖሊስ ጋር ይደውል። በቃ ሀቀኛ ሰው ካለ እዚህ ምድር ላይ ሀቀኛ ነን እያሉ ከሆነ፣ ለፍትህ ከቆሙ፣ ለሀቅ ከቆሙ እሷ ላይ ብቻ ይጠቁሙ።
አሰላሙ አለይኩም ያ ጀማዓ። እዚች እህታችን ላይ የደረሰው ነገር ሁላችንም ሰምተናል። ታዲያ እኛስ ምን ማድረግ አለብን የሚለውን ነገር እንተዋወስ ሀቂቀተን ማለት ነው። እች እህታችን ጥሩ ነጋዴ ነች፣ መስራት ትችላለች። ያለፈውን ገንዘብ አይደለም ሌላ ማግኘት የምችል እህታችን ነች፣ ጥሩ ነጋዴ ስለሆነች ማለት ነው። ታዲያ ዋናው ነገር እኛ በገንዘብ ይህንን ነገር መርዳት ባንችል ከእሷ እቃ በመግዛት ማገዝ እንችላለን። የተለያየ እቃ ትሸጣለች shop ላይ ማለት ነው። በተለይ ለእህቶች ቅባት ነገሮች፣ ኮስሞቲክስም፣ አልባሳት የመሳሰለ ስለምሸጥ ኦንላይን ላይ እቃ የምትጠልቡ ወይም የምትገዙ እህቶች በዚህ ቁጥር እሷ ላይ ደውላችሁ ያላችሁበት ድረስ ስለምታመጣ የተለያየ እቃ ግዟት፣ አበረታቷት፣ ወደ ንግድ ዓለም እንድትገባ። ሲጀመር ለመለወጥ ብላ ነው እዚህ ችግር ውስጥ የገባችሁ። ጥሩ ነጋዴ መሆኗን ትረዳላችሁ። ስለዚህ በታማኝነት እንድትሰራለች። እናንተም በቻላችሁ አቅም ከእሷ order እቃ በመግዛት share እያደረጋችሁ ተጋገዙ ለማለት ያክል ነው እህቶች።
يا ويلكم من الله። በተለይ ሴት ሆናችሁ የሴትነት ወግ ማዕረግ፣ የሴት ልጅ ገላ ምን ማለት እንደሆነ ታውቁታላችሁ። እንኳን ለማንም ይቅርና ለባልሽ እንኳን እንዴት በምን አይነት ኸጀልና እፍረት
ባሎቻችሁ እንደምትቀርቡ ታውቃላችሁ። ያው በአደብና በስርዓት ላደጋችሁ ሴቶች ነው የምንምላችሁ። እኛ እርስ በርስ ነግበኔ ካልተባባልን፣ ሴት ለሴት እርስ በርስ የአንዷ ህመም ለአንዷ ካልገባን እኩል ክብር ያለን ሰዎች እኮ ነን። ክርስቲያንም ሁኚ፣ የምንም እምነት ተከታይ ሁኚ፣ ማንም ሁኚ፣ ሴት ነሽ። በሴትነትሽ ህመሜ ህመምሽ ነው። የእሷ ሀቅ ተደፍኖ አያልቅም። ገንዘቧም ላቧም ትመልሱታላችሁ። መርዝ ያርግባችሁ።
ማሰር የለም፣ መፍታት የለም፣ ማጥበቅ የለም፣ ማላላት የለም። አባቴ ሞተሩን አስነስተህ ላጥ ማለት ብቻ ነው። ኑ እስኪ ወደ ውስጥ እንግባ። እያት እስኪ ይቺ ምርጥዬ ጽድት ያለች ጫማ ገበሩ እንደምታዩት ነው። መስታወት አለው። የውስጥ እግርን እያየክ ነው የምትሄደው። ስለ ጫማ ውበት መቼም አልነግራችሁም። በህልማችሁ ሁሉ ነው የሚመጣባችሁ። አሁን ይህን ቪዲዮ ካያችሁ እንዴት አባቱ እንደሚያምር አዲስ የመጣ 00 አማን ፋሽን ጋር የምታገኙት ጫማ ነው። በጣም ስለሚመች ማታ ስትተኙ
ይሄው ከኔ ጋር ነው ያለችው። ትቹት
ሲጀመር ልጅቱ የኔን ስም አልጠራች። ከየት አምጥታችሁ ወዴት እንደምታባዱት ነገሩን አላውቅም። ይቅርታ ለቃሉ በጣም ይቅርታ በእናታችሁ እመቤቴ ሰያ ይቅርታ።
ያው እሷ ከኛ ጋር ነው ያለችው። ስለ አክስቴም ምንም እንትን ያለችው ነገር የለም። ምናልባት ወሬ ነው ወዲህ ወዲያ የሚያደርጉት። ስለ እሱም ጠይቀናታል። በጣም በእርግጥ የተበደለች ልጅ ናት። እኛ ማለት አጋጣሚ እኛ አሁን ሌላ ሰው even ለእሷ case ብለን የመጣ ነው። ስለ አክስቴ ብለን አይደለም special እኛ የመጣ ነው።
ቆይ ቆይ ቆይ፣ እናንተ ምንድን ናችሁ ማለት ምሳሌ እሷ ስትናገር እስቲ በነፃነት ትናገር እስቲ እሷ
ከዛ
ኧረ አሁን እኛ ዝም እንበልልሽ፣ አንቺ ተናገሪ ማሪ።
ምን ይታወቃል?
ቀጥይ።
ረዋን ይሰማሻል? ይሰማሻል?
ወደ ራስሽ አዙሪ። እኔ ካሜራ
አዎ ይሰማል፣
ንቂና የራስሽ
ይሰማል።
ብቅ በይ እስቲ። ምንድን ነው አፍነዋት እንዳይሆን አሁንም ደግሞ
አዙሪ አዙሪ ወደ ራስሽ።
ታሪ ታውቂያቸዋለሽ? ይሄንን ኪያን የሚለው
ኪያ እኮ እዚህ እኛ ጋር ነው እኮ፣ ሳራ ላበሻ ጋር ሄዳችሁ ነው ያገኛችኋት guys። እዛ ሰፈር ናት እኮ የምትሸጠው።
ርዋን እህታችን እንዴት ነሽ?
ራዋ ተናገሪ።
እዚህ ደህና ነኝ አልሐምዱሊላህ።
ሰላም ነሽ? ያው ጉዳዩ የቆየ ቆየ ቢፈጸምም እኛ አሁን ነው እየሰማን ያለ ነው። በጣም ይቅርታ። ምንድን ነው ያለው ችግር? ምንድን ነው ችግርሽ? ራሷን እስከ ማጥፋት እየደረሰች ነውና እርዷት ብለው ነው በውስጥ ግን አሁን ሲዋሩን የቆየ መሰለን። እስቲ አስረጅን፣ ምንድን ነው የተፈጠረው?
ምን ብዬ ላስረዳችሁ?
ኔትወርክ
ሁሉም ያውቀዋል ታሪኬን። ማጥፋት ነው የሚፈልጉት ከዚህ
ማን ነው የሚያጠፋሽ?
ሰላም፣ እንዴት አመሻችሁ? ስለ እነሱ ምንም አይነት ንግግር አያስፈልግም። እነሱ ካላቸው እውቀት በላይ እኛ አለን። እነሱ ችሉት በላይ እንችላለን። ሁሉም ሌላም ሀቅ ያለው ካለ ይምጣ። ድረስ ደርሰን ነው የወረድነው። መክፈትም ማግኘትም አትፈልግም። በእርግጥ ድምፅ የተናገረችው ነገር የለም፣ ግን ሞክረናል የቻልነው። ከዚህ በኋላ ከእነሱ ጋር የሚነጋገረው ኃይል ሌላ ይሆናል፣ እኛም አይደለንም። ማንኛውም ልጅቷ ተናግራለች ስለ ሳርዬ ምንም ነገር አላልኩም ብላ ይሄ ነው አይደል ነው point። አዎ ሌላው ቀሪውን ሌላ ነገር ይቀጥለዋል፣ በሌላ መንገድ ይሄዳል። خلاص።
ሳርዬ ስለ አንቺና ስለ ታሜ መጀመሪያ የጠየኳት እነሱ ፊት መጀመሪያ የጠየኳት ስለ ታሜና ስለ አንቺ ነው። Misunderstanding ነው። እኔ ምንም ያደረጉኝ ነገር የለም አላልኩም አልወጣኝም ብላለች። በቃ እሷ ነፃ ናት። አሁን ብሯ እንዴት እንደምታገኝና ወደ መፍትሄው መሄዱ ነው የሚቀለው። ይሄ አንቺ ነፃ ነሽ ከነገሩ። ሳርያ ትበሳጪ፣ ምንም ያለችሽ ነገር የለም። ይኸው
በዛ አጋጣሚ
አንቺም ንገሪያቸው።
ሳሪ በዛ አጋጣሚ ልጅቱ ላይ አንድ ነገር ከደረሰባት
ይሰማል
ይሰማል።
አዎ ይሰማል። ሰያ
በልጅቱ ላይ አንድ ነገር ከደረሰባት ከእነሱ ራስ ላይ አንወርድም። በምትችሉት ደግሞ ልጅቱን ተባበሯት። ልጅቱን በምትችሉት ተጎናችሁ አድርጓት። አንድ ነገር ቢደርስባት ግን ከእነሱ ራስ ላይ አንወርድም።
ይሄን ማወቅ አለባቸው።
አውቄ ነው።
እውነት ለመናገር መልካም ሰው ነሽ። እውነት ነው የምልሽ፣ ሰው በጠፋ ሰዓት ሰው ሆነሽ የተገኘሽ መልካም ሰው ነሽ። ይቅርታ አድርግልኝ ስለሰደብኩሽ።
ሰድበከኛል።
እውነቴን ነው።
ሰድቦኝ ነው ደፍሮ ቤት የሚገባ።
ታዲያ
ሰድቦኝ ቤት የመጣ ሰድበኸኛል።
አዎ፣ የሴቶቹን አባለግሽብን በሚል ታውቂያለሽ።
ሴቶቹን አባለኩብህ።
አዎ፣ በሌላ አይደለም፣ በዛ ነውና ግን ዛሬ አስፈላጊ የሆነ ቦታ ስላገኘሁሽ በጣም ክብር አለኝ።
በእንጀራ
ክበር ይልኝ። እውነት ለመናገር በዛ አጋጣሚ ልጅቱ የምትረዳው ያቺ አትሰጥም ማለት አይደለም። እስከ ጥግ ድረስ ሂደን እናስመልሳታለን በሚፈልገው እስከ ኢትዮጵያም ከፈለገች ከነ ቤተሰቦቿ እንለቃትም። እኔ ያው ቁጥሬን በውስጥ ልክልሻለሁ። ቁጥሬን በዝም መላክ አልፈልግም። 300 ሪያል የሳዑዲ መዝግቢኝ፣ ለእሷ እሰጣታለሁ። ቁጥሬ እሷ አላት ትሰጥሻለች። እንዳውም ስጭ በያና እሱ በ group ታስገብኛለሽ።
አዎ እኮ እቀበላታለሁ ከረዋን።
አዎ፣ እና እኔም ስራ ላይ ነኝ። ይሄ ማለት ገንዘቡ ህዝቡ ያዋጣው እውነት የዛችን ለመሸፈን አይደለም። ልጅቱ በስነ ልቦናም በቀጣሪ በጠበቃ እንትን ብዙ ስለከሰረች ለዛ እንጂ የእሷ ልጅቱ የበላችው ብር የትም የትም ብትገባ አይቀርም። ሁለተኛ አባሌዎችም ተባባሪዎችም እያንዳንዳቸው እነማን እንደሆኑ ተፈልገው በ social media እንዲዋረዱ ካሉበት ማንም ሰው ከፍ ያደረጋቸው ህዝብ ነው። በራሳቸው ከፍ ያለ የለም። እናዋርዳቸዋለን፣ እናዋርዳቸዋለን። ልጅቱም ደግሞ ትከፍላታለች። ረዋን እህቴ አይዞሽ፣ ሁልጊዜም ከጎንሽ እንደሆን ማወቅ
አቡፋኖ ብሩን እንኳን ባትከፍል እስር ቤት ትበሰብሳለች። እንደገና ስሟ ሚዲያ ላይ ይጠፋል። እኔ ፎቶዋ፣ የባለቤቷ ፎቶ okay፣ የወንድሟ ፎቶ አሉኝ። በወንጀሉ የተባበሩ ሶስቱ ባለቤቷ፣ ወንድሟ፣ ራሷ።
እንትና ለሮዋን ያሰረቅናት።
አዎ፣ ለምን ድምፅ አትሆኗትም? የሀቅ ሰው ከሆናችሁ ምናምን ብላ ቪዲዮ ለቃለች።
ድምጿ ይበጠስ። እሷ ለምን ድምፅ አትሆናትም? ድምፅ ትሆናት እሷ ትምጣ። የት አለች? እንደው እመቤቴን ነው የምልሽ፣ እንደው ኤፍራታ ትሙት ነው የምልሽ። የልጄ እንደው የወንድሜን አጥንት ከዚህ በኋላ እንግዲህ እኔ እና እሷ የምንትንትን ምለው በህግ ይሆናል ማለት ነው። በቃ እኔ አሁን እገባለሁኝ። እንደው የወንድሜን
አሁን እየተነፋረቀ ነበር። ቅድም አይቻት ነበር። የእናንተን ስም ስጠራ ሰማኝ እንጂ እያለቃቀሰ ነበር።
እኔ ስለ ሮዋን አይመለከተኝም፣ ግን ሀያት እኔን ለጥፋ ስለታሜ አይመለከተኝም። እኔ ለጥፋ የሌባ ተባባሪ ብላ ከሰራች እንደው አልኩሽ እንደው
አክስቴ አንዴ በል፣ አንዴ አንዴ አንዴ፣ አሁን አንዴ አንዴ ተረጋ።
ረዋን የሪስፔክት ባለቤት 5000 ድርሃም ቃል ገብቶልሻል። እኔ ቁጥሩ አለኝ፣ እኔ አውቃታለሁ።
ማሻአላህ ማሻአላህ ማሻአላህ።
አላህ ከአንቺ ጋር ይሁን፣ ምንም እንዳትሰበሪ። እኔ ግን ሄጄ አያታለሁ ኢንሻአላህ። እሺ።
ከጠራች እኔና ልጅቷን አገናኙኝ። እሷ ነች ካለች አለን ወሳለን። ይኸው ፊት ለፊት ነው ያለው። ዝም ብላችሁ እንትኑ ሌላ ዱላው ሌላ የሚባል ነገር አለ። Anyways ብዙ ማውራት አልፈልግም። በእኔ በኩል እኔ ነኝ ፎቶ የተለቀቀው የኔ ነው። ብትችሉ ፎቶን አስጠፉ። ሲቀጥል ደግሞ እና አቦ ሀበሻ ነው አቡ ሀበሻ የሚባለው ሳውዲ የሚኖረው ከአንደበትክ የሚወጣው ቆጥበው እንደሚደርስ እርግጥ አድርጌ አውቃለሁ። ወንድማችን ማን ነው የምትባል ጠዋት ፎቶችንን ለጥፋል። ብሩን እስካልወሰድኩ ድረስ እኔን የመናገር መብት የላችሁም። ወንድ የሆነ ዱባይ ላይ ኖሮ ይናገረኝ። ያኔ ያሳያችኋለሁ ምን እንደምሆን። ምክንያቱም ህጉንም አውቀዋለሁ፣ ህጋዊም ነኝ፣ የምሰራውም ህግ ነው። በቃ ችግር የለብኝም። ሰው ነክቼ አላውቅም። የሰው አንድ ብር ካለብኝ ኑ እኔ ነኝ እዚህ ጋር ያለው። 2 ብር እኔ ላይ ያላችሁ ኑ ጠይቁኝ። ንግስቷ እኔ ጋር ያለሽ ነይ ቱታ አሳይኝ። ቀላል እያሳየው ነው እንዴ ንግስትዬ? ልትገዢኝ ነው እንዴ? ኑ ይልቁኑ ግዙኝ፣ አበረታቱኝ። ነገሩ ደግሞ እንዲህ ብያችሁ ህግ ህግ ባትሉ ወይ መድኃኒዓለም። ይኸው ይሄ አዲዳስ ነው። ይኸው እዚህ ጋር ባለ ሶስት ነው። እንደዚህ ደግሞ ባለ ሁለት አለ።
እና እንዴት ነው አስረጅኝ እስቲ።
አሁንም በድጋሚ የጠየቀኝ ሰያው ያው ስለምወደው ልመልስለት እንጂ ለማንም ማብራሪያ አልሰጥም ብዬ ቅድም ዘግቻለሁ። ሮዋን የተወሰደባት ብር በአንቺ ጓደኛ ነው እና ጓደኛሽ ናት፣ ምንም አልረዳሻትም እያለኝ ነው እየጠየቀኝ ያለው። እንግዲህ እኔ ደግሞ ቅድም ያው ሀያት በአጋጣሚ ቪዲዮ ሰርታ ስለነበረ ያንን ነገር እኔ ተናግሬያለሁኝ። ምክንያቱም እኔ በዚህ ነገር የለሁበትም። በመጀመሪያ እሷ የተናገረችው ነገር ሀያት እንትና ማን ነበረች እቺ ሴትዮዋ የረዋንን ብር የወሰደችባት ጓደኛዬ እንደሆነች ነው የሚል ነገር ነው። ጓደኛ አይደለችም። በአጋጣሚ እንትና ልናከብር ተጠርተን ሂደን ነበረ። የሚኒልክ ቀን፣ የአድዋ ቀን፣ እዛ ላይ ስንሸላለም ስንሸላለም ማለት እኔ በሙሉ ለማህበረሰቡ ቪዲዮ ሰርቼ ነበር፣ ተገኙ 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 ብዬ። ያንን ደግሞ የአድዋ አክባሪዎች ከነዛ ውስጥ እሷ አንዷ ትመስለኛለች። አድዋ ሲከበር ብዙ ኮሚቴ ነበረባቸው። በጣም ብዙ ህዝብ ነበር። መርከብ ላይ ነበር ያከበር ነው። ፎቶ ተነሳች። ያንን ፎቶ የረዋን ነገር ሲመጣ ሲመጣ የሳሪ ጓደኛ ናት ብለው አወጡ። እኔ ግን ጓደኛ አይደለችም ብዬ አስረዳው። ከዛ በላይ ደግሞ እንግዲህ በዱባይ ህግ መሰረት ተይዟል፣ በህግ ነው እየተባለ ያለው። ልጅቷን ብላለች። እኔ እማቀው ነገር የለኝም።